ሰላም ጤና ይስጥልኝ። የተከበራችሁ የህብር ሚዲያ ተከታታዮች፣ ህብር ሚዲያ ዘወትር በዚህ ሰዓት የተለያዩ የሀገር ውስጥና ዓለም አቀፍ መረጃዎችን ዋና ዋናዎችን በማስቀደም ወደ እናንተ የሚያደርስበት ሰዓት ላይ ነው የሚገኘው። አብራችሁን ቆዩ። በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ከ97% የሚልቀውን ማክሸፍ መቻሉ ተገለጸ። ያገለገሉ ፕላስቲኮችን በመሰብሰብ ነዳጅን በቀላሉ ማምረት የሚያስችል ቴክኖሎጂ ይፋ ተደረገ። በ78 ሚሊዮን ብር የተገዙ 37 ትራክተሮች ለተለያዩ ክልሎች መከፋፈላቸው ተገለጸ። ለሰብአዊ ድጋፍ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች 1128 አልተመለሱም ሲል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። 96 ኪሎ ግራም የሚመዝን ለጊዜው ምንነቱ ያልታወቀ ቁስና አደገኛ እጽ በቦሌ አውሮፕላን ማረፊያ በኩል ወደ ውጭ ሊወጣ ሲል መያዙ ታወቀ። በሰሜን ሸዋ መራቤቴ በአለም ከተማ በደረሰ ኤሌክትሪክ አደጋ ከ5 እስከ 6 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። ሩሲያ እጅግ ከከረረ ሁኔታ ላይ ደርሰናል ስትል ከአሜሪካ ጋር ወደ ግጭት ልታመራ እንደምትችል አስጠነቀቀች። የተከበራችሁ የህብር ሚዲያ ተከታታዮች፣ እነዚህንና ሌሎችም ትኩስ ወቅታዊና ታማኝ መረጃዎችን ይዣለሁ። እስከ ፍጻሜው አብራችሁ ትቆዩ ዘንድ በአክብሮት እየጋበዝኩ፣ የህብር ሚዲያ ቤተሰብ ያልሆናችሁ ህብር ሚዲያን subscribe በማድረግ ቤተሰብ እንድትሆኑኝ እየጠየቅኩ ወደ መጀመሪያው መረጃ ያልፋለሁ። ያገለገሉ ፕላስቲኮችን በመሰብሰብ ነዳጅን በቀላሉ ማምረት የሚያስችል ቴክኖሎጂ ይፋ ተደረገ። በጅማ ዩኒቨርሲቲ በ2014 ዓ.ም የመካኒካል ምህንድስና ተመራቂ ተማሪዎች የነዳጅ ማምረቻ ማሽን መስራታቸውን የጅማ ቴክኖሎጂ ኢንስቲትዩት አስታወቀ። ዩኒቨርሲቲው ይፋ ያደረገው ቴክኖሎጂ ያገለገሉ ፕላስቲኮችን በመሰብሰብ በሙቀት አማካኝነት pyrolysis በተሰኘ ሂደት ነዳጅን በቀላሉ ማምረት መቻሉን ነው ያስታወቀው። ቴክኖሎጂው ሀገሪቷ ያለችበትን የነዳጅ እጥረት የሚቀርፍ በመሆኑ ትልቅ አስተዋጽኦ ከማድረጉም ባሻገር በሙቀት አማካኝነት የሚዘጋጀው የነዳጅ ማምረቻ ማሽኑ በየትኛውም ቦታ በቀላሉ አገልግሎት ይሰጣል ተብሏል። በተደረገው ሙከራ በሰዓት ውስጥ 3 ኪሎ ግራም ፕላስቲክ በመጠቀም 2 ሊትር ነዳጅ ማምረት የተቻለ ሲሆን ወደፊት በስፋት ከተሰራበት ከዚህ በላይ ማምረት እንደሚቻል ተመራቂ ተማሪዎቹ ገልጸዋል። አካባቢውን ሊበክሉ የሚችሉ የፕላስቲክ አይነቶችን በመጠቀም የአካባቢን ውበት የመጠበቅ ፋይዳም ይኖረዋል ነው የተባለው። የነዳጅ ምርቱ ለጀነሬተር፣ ለቀላል ተሽከርካሪዎችና ለቤት መገልገያ ተሞክሮ ውጤታማ መሆኑም ተረጋግጧል። ከተጠቃሚው ጋር በመቀናጀት ማሽኑን በቴክኖሎጂ ማጎልበት እንደሚገባና ጥቅም ላይ እንዲውል ለማድረግ እንሰራለን ማለታቸውን የጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት መረጃ ያመላክታል። ወደ ተከታዩ መረጃ ሳልፍ በ78 ሚሊዮን ብር የተገዙ 37 ትራክተሮች ለተለያዩ ክልሎች መከፋፈላቸው ተገለጸ። የመስኖና ቆላማ አካባቢ ሚኒስቴር በ78 ሚሊዮን ብር የገዛቸውን 37 ትራክተሮች ለአማራ፣ ለኦሮሚያ፣ ለቤንሻንጉል ጉሙዝና ለሶማሌ ክልሎች ድጋፍ ማድረጉን አስታውቋል። ትራክተሮቹን ለክልሎቹ ያበረከቱበት የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ወጣቶችን ወደ ዘመናዊ ግብርና ማስገባት፣ ስልጠና መስጠት፣ ትራክተሮችን ማቅረብ፣ የፓምፕ ድጋፍ ማድረግ ስራዎች እየተከናወኑ መሆኑንም ገልጸው ሀገራችንን በመስኖ ዘርፍ ስኬታማ ለማድረግ ከፍተኛ ስራ እየተሰራ መሆኑንም አብራርተዋል። በሌላ በኩል የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ምስጋኑ አረጋ ተቋሙ የተለያዩ ትራክተሮችን፣ የግብርና ማቀነባበሪያዎችን፣ የጥገና ስራዎችንና የመገጣጠሚያ ስራዎችን በመስራት የመስኖ ግብርናን ለማሳለጥ እየተጋ መሆኑን ገልጿል። በተመሳሳይ ድጋፍ የተደረገላቸው የክልልና ተጠቃሚ ወጣቶች ሚኒስቴር መስሪያ ቤቱ ላደረገላቸው ድጋፍ ምስጋና በማቅረብ መሰል ተግባራት ተጠናክረው እንዲቀጥሉም አሳስበዋል። የእርሻ መሬት፣ የግብርና ማቀነባበሪያ ፓምፕ የወጣቶቹ መሰረታዊ ችግር መሆናቸውን አክለው መግለጻቸውን ከመስኖና ቆላማ አካባቢ ሚኒስቴር ያገኘነው መረጃ ያመላክታል። ወደ ተከታዩ መረጃ ሳልፍ በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ከ97% የሚልቀው ማክሸፍ መቻሉ ተገለጸ። በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ከ97% የሚልቀውን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የሳይበር ምህዳሩ በባህሪው ድንበር የለሽና ኢ ተገማች በመሆኑ ዓለም በዚህ ፈጣንና ሰፊ ተለዋዋጭ ወንጀል በየቀኑ በአማካኝ 16.4 ቢሊዮን ዶላር ሀብት ታጣለች። የሳይበር ወንጀል በ2015 በዓለም ላይ 3 ትሪሊየን ዶላር ካደረሰው ኪሳራ በእጅጉ የላቀ መጥቶ በ2021 ደግሞ 6 ትሪሊየን ዶላር አሳጥቷል። በየዓመቱ በከፍተኛ ፍጥነት እያደገ የመጣው ዓለም አቀፉ የሳይበር ወንጀል በ2025 ከ10.5 ትሪሊየን ዶላር በላይ ሊያሳጣ እንደሚችልም ተገምቷል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ሰሞኑን በሰጡት ማብራሪያ በኢትዮጵያ ባለፉት 9 ወራት 5860 የሳይበር ጥቃት ሙከራዎች መደረጋቸውን ገልጸው ነበር። በዓለም ላይ በየቀኑ በቢሊዮን ዶላር የሚያሳጣውን የሳይበር ጥቃት ለኢትዮጵያ ፈተና መሆኑን ማስረዳታቸው ይታወሳል። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሰለሞን ሶካ የሳይበር ወንጀል በኢትዮጵያም ከጊዜ ወደ ጊዜ እየጨመረ መምጣቱን ይናገራሉ። በዚህም በ2011 ዓ.ም. 790፣ በ2012 ዓ.ም. 1080፣ በ2013 ዓ.ም 2900 የሳይበር ጥቃቶች መድረሳቸውን ገልጸዋል። በዘንድሮ በጀት ዓመት በ11 ወራት ውስጥ ደግሞ 6000 የሚደርሱ የሳይበር ጥቃት ሙከራዎች መደረጋቸውንም ገልጸዋል። በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች ከየት እንደተሞከሩና የወንጀሉን ባለቤት በቀላሉ ለመለየት ባይቻልም ያነጣጠሩባቸው ተቋማት መለየታቸውን ጠቁመዋል። የሳይበር ጥቃቱ በተለይም በባንክና የፋይናንስ አገልግሎት ሰጪ ተቋማት ላይ ማነጣጠሩን ጠቅሰው የሚዲያ ተቋማትም ኢላማ መደረጋቸውን ተናግረዋል። የመንግስት ቁልፍ መሰረተ ልማቶች፣ የፖለቲካ አደረጃጀቶች፣ የፌዴራልና የክልል የመንግስት ተቋማት እንዲሁም የጤናና የትምህርት ተቋማት በርከት ያለ ጥቃት እንደተሞከረባቸው መገለጹን ኢዜአ ዘግቧል። ወደ ቀጣዩ መረጃ ሳልፍ ለሰብአዊ ድጋፍ ወደ ትግራይ ክልል ከተጓዙ 3297 ተሽከርካሪዎች 1128ቱ አልተመለሱም ሲል የአደጋ ስጋት ስራ አመራር ኮሚሽን ገለጸ። ሰብአዊ ድጋፍ ጭነው ወደ ትግራይ ክልል ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዱ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው ለኢትዮጵያ ፕሬስ ድርጅት እንደገለጹት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም ቀጥሏል ብለዋል። በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው ይገኛሉ። እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አልተመለሱም ተብሏል። እስካሁን ለሰብአዊ እርዳታ የተሰማሩ የጭነት ተሽከርካሪዎች 3297 መሆናቸውን አቶ ደበበ ጠቁመው ያልተመለሱ ተሽከርካሪዎች 1128 ሲሆኑ የተመለሱት ደግሞ 2169 ናቸው ተብሏል። ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉን አመላክተው ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነው ምልልስ የተደረገ ጉዞ እንደሆነም ተገልጿል። ወደ ቀጣዩ መረጃ ሳልፍ 96 ኪሎ ግራም የሚመዝን ለጊዜው ምንነቱ ያልታወቀ ቁስና አደገኛ እጽ በቦሌ አውሮፕላን ማረፊያ በኩል መያዙ ተገለጸ። 96 ኪሎ ግራም የሚመዝን ለጊዜው ምንነቱ ያልታወቀ ቁስና አደገኛ እጽ በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ወደ ውጭ ሊወጣ ሲል ተይዟል። በአዲስ አበባ ቦሌ አውሮፕላን ማረፊያ ዓለም አቀፍ የመንገደኞች ማስተናገጃ በኩል ደቡብ አፍሪካ ጆሃንስበርግ በሚበር አውሮፕላን ብዛታቸው 39 የሆኑ 44 ኪሎ ግራም የሚመዝን ጠፍጣፋ ኖራ የሚመስል አደንዛዥ እጽ በፍተሻ በቁጥጥር ስር መዋሉ ተገልጿል። በተመሳሳይ ብዛቱ 42 የሚሆን 52 ኪሎ ግራም በድምሩ 96 ኪሎ ግራም የሚመዝን ለጊዜው ለመለየት ግልጽ ያልሆነ ጠፍጣፋ ኖራ የሚመስል ንጥረ ነገር ተይዟል። የተያዘው አደገኛ እጽ በፌዴራል ፖሊስ በምርመራ እንዲጣራ ከተላከ በኋላ በውጤቱም አደገኛ እጽ እንደሆነ መረጋገጡን ኢዜአ ዘግቧል። ወደ ተከታዩ መረጃ ሳልፍ ሰሜን ሸዋ መራቤቴ በአለም ከተማ 03 ቀበሌ በደረሰ ኤሌክትሪክ አደጋ ከ5 እስከ 6 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። በሰሜን ሸዋ ዞን በአለም ከተማ አስተዳደር 03 ቀበሌ አዲሱ ገበያ የኢንዱስትሪ መንደር ተብሎ በሚጠራው አካባቢ በደረሰ ኤሌክትሪክ አደጋ ከ5 እስከ 6 ሚሊዮን ብር የሚገመት ንብረት መውደሙን የዓለም ከተማ አስተዳደር ፖሊስ ጽሕፈት ቤት አስታወቀ። የዓለም ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር አጥላባቸው ለማ እንዳሉት ሰኔ 7 ቀን 2014 ዓ.ም ከሌሊቱ 5 ሰዓት ከ20 በተነሳ ድንገተኛ የኤሌክትሪክ አደጋ በእንጨትና ብረታ ብረት ዘርፍ በተሰማሩ ስድስት ግለሰቦች ንብረት ሙሉ በሙሉ የወደመ መሆኑን ገልጸዋል። በ2008 ዓ.ም የዓለም ከተማ ከተማ አስተዳደር በ1 ሚሊየን ብር ለስራ ፈላጊዎች ያሰራውን ባለ ስድስት ክፍል ሼድ ሙሉ በሙሉ መውደሙ ተገልጿል። በአደጋው የፖሊስ፣ የጸጥታ አካላትና ህብረተሰቡ ባደረገው ርብርብ ቀሪ ሼዶችን ማትረፍ የተቻለ ሲሆን በዚህም ባደረጉት ተግባር ላቅ ያለ ምስጋናቸውን ኮማንደር አጥላባቸው አቅርበዋል። ወደፊትም የተለመደ ትብብሩን ህብረተሰቡ አጠናክሮ መቀጠል እንዳለበትም አሳስበዋል።
በተያያዘ መረጃ በወራቤ ከተማ በደረሰ የእሳት አደጋ ከ350 ሺህ በላይ የሚገመት ንብረት መውደሙ ተገለጸ። በስልጤ ዞን ወራቤ ከተማ አስተዳደር አገደሌ ቀበሌ ልዩ ስሙ ሰርጥ ተብሎ በሚጠራ አካባቢ በደረሰ የእሳት ቃጠሎ ግምታዊ ዋጋው ከ350 ሺህ ብር በላይ የሚያወጣ አራት የሳር ክዳን ቤቶች ሙሉ በሙሉ መውደማቸው ተገልጿል። የእሳት አደጋው ትላንት ከቀኑ 10 ሰዓት ገደማ የደረሰ ሲሆን አራት የሳር ክዳን መኖሪያ ቤቶችና የቤት ውስጥ መገልገያ ቁሳቁሶች፣ እህል፣ አልባሳትና ሌሎች ንብረቶችም ወድመዋል። በተከሰተው የቃጠሎ አደጋ በሰው ሕይወት ላይ የደረሰ ጉዳት የሌለ ሲሆን የአደጋው መንስኤ በመጣራት ላይ ይገኛል። በከተማው ባለፈው ሳምንት ተመሳሳይ የእሳት አደጋ ተከስቶ በንብረት ላይ ጉዳት ደርሷል ሲል የስልጤ ዞን ፖሊስ መምሪያ ሕዝብ ግንኙነት ዳይሬክተር ኮማንደር በህረዲን አደም ተናግረዋል። ወደ ቀጣዩ መረጃ ሳልፍ የሳውዲ አረቢያ መንግስት በሪያድ የቀስተ ደመና ቀለም ያላቸው እቃዎችን ከሱቆችና መደብሮች እየሰበሰበ መሆኑ ተገለጸ። የሳውዲ መንግስት ተመሳሳይ የጾታ ግንኙነትን ያስተዋውቃሉ በሚል የቀስተ ደመና ቀለም ያላቸው አሻንጉሊቶች፣ ቲሸርቶች፣ የጸጉር ማስያዣዎች፣ ኮፍያና የእርሳስ ማስያዣዎችን ከመደብሩ እንዲሰበስቡ እየተደረገ ይገኛል። የሀገሪቱ መንግስት ህጻናትን ለመጠበቅ ሲል መርዛማ መልእክት የያዙ የተመሳሳይ ጾታ ግንኙነትን የሚያስተዋውቁ ቀለም ያላቸው እቃዎችን ከሱቅና ከመደብሮች እየሰበሰበ መሆኑም ተገልጿል። አንድ ከፍተኛ ባለስልጣን እቃዎቹ የእስልምና እምነት ተከታይ የሆኑትን ማህበረሰብ ሞራልና እሴት የሚጻረር እንዲሁም አዲሱን ትውልድ ለተመሳሳይ የጾታዊ ግንኙነት የማበረታቱ ናቸውም ብለዋል። የሳውዲ ንግድ ሚኒስትር በትዊተር ገጹ እቃዎቹን የመሰብሰብ ዋና ትኩረት ለሳውዲ ሕዝብ እሴቶችን የማይመጥን ቀለም ያላቸው እቃዎችን ማስወገድም ነው ብሏል። ሚኒስትሩ መሰል እቃዎችን ሲሸጡ በሚገኙ ሱቆች ላይ ህጋዊ እርምጃ እንደሚወስድም አስጠንቅቋል። ወደ መጨረሻው መረጃ ሳልፍ ሩሲያ እጅግ ከከረረ ሁኔታ ላይ ደርሰናል ስትል ከአሜሪካ ጋር ወደ ግጭት ልታመራ እንደምትችል አስጠነቀቀች። ሩሲያ ዋሽንግተን ሞስኮ ያላት አማራጭ በማንም ላይ ጥገኛ እንደማትሆን መገንዘብ ብቻ ነው ብላለች። የክሬምሊን ቃል አቀባይ ፔስኮቭ አሜሪካ የሩሲያን የደህንነት ስጋቶች ለመፍታት ፈቃደኛ አይደለችም ሲሉ ወቅሰዋል። ሩሲያ ከአሜሪካ ጋር የገባችበት ውጥረት ወደ ግጭት ሊያመራ ጫፍ ላይ መድረሱን አስታውቃለች። ሞስኮ በመካከላቸው ያለው ውጥረት እጅግ እየከረረ መምጣቱንና ምናልባትም ወደ ግጭት ሊያመራ እንደሚችል አስጠንቅቃለች። በሁለቱ ሀያላት ሀገራት መካከል ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነታቸው ሙሉ በሙሉ ባይቋረጥም ከቅርብ ጊዜ ወዲህ እየሻከረ መጥቷል። በተለይ ሩሲያ የዩክሬንን ልዩ ዘመቻ ያለችውን ከጀመረች በኋላ ግንኙነታቸው ከመሻከርም አልፎ ወደ ውጥረት ተሸጋግሯል። ሆኖም ከዩክሬን ቀውስ በኋላም ቢሆን በራሳቸው ለኮሚኒኬሽን ዝግ ሳያደርጉ ሲነጋገሩ መቆየታቸው ይታወቃል። ይሁን እንጂ አሁን ላይ የሩሲያና አሜሪካ ግንኙነት ወደሚያሰጋ ደረጃ መሸጋገሩን የሩሲያው የዜና ወኪል RIA የዩክሬንን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ ዘግቧል። ቃል አቀባዩ ሞስኮና ዋሽንግተን ወደ ግጭት ሊያመሩ ከሚችሉበት ምዕራፍ ላይ ደርሰዋልም ብሏል። ፔስኮቭ አሜሪካ የሩሲያን የደህንነት ስጋቶች ለመፍታት ፍቃደኛ አለመሆኗን በዶንባስ ልዩ ዘመቻ ለማድረግ ምክንያት ሆኗል ሲሉም ተናግረዋል። አሜሪካ ሩሲያን በዲፕሎማሲያዊና በፖለቲካዊ መንገድ መዋጋት ከንቱና ለውድቀት የሚዳርግ መረዳት አለባት ሲሉም ተናግረዋል። ቃል አቀባዩ ከአሜሪካ ጋር ያለው ግንኙነት መደበኛ ለማድረግ ብቸኛው መንገድ የዋሽንግተንን የበላይነት መተውና ሞስኮ በማንም ላይ ጥገኛ እንደማትሆን መገንዘብ ብቻ ነውም ሲሉ አክለዋል። አሜሪካ ቀደም ባለው የቀዝቃዛው ጦርነት ወቅትም ቢሆን በሩሲያም ሆነ በማንኛውም ሀገር እንዲህ አይነት ከባድ እርምጃዎች አልወሰደችም ያሉት ቃል አቀባዩ አሜሪካና አጋሮቿ አሁን ላይ በሩሲያ ላይ የሚያዘንቧቸውን ማዕቀቦች የሚጎዱት ሩሲያውያን ብቻ ሳይሆን ማዕቀብ የሚጥሉትንም ጭምር መሆኑን ሊታወቅ ይገባልም ብለዋል። ሩሲያ በዩክሬን የጀመረችውን ወታደራዊ ዘመቻ ተከትሎ ማዕቀብ ባዘነቡባት የአሜሪካ ባለስልጣናት ላይ ከ2 ወራት በፊት ማዕቀብ መጣሏም የሚታወስ ነው። በዚህም የሩሲያ መንግስት በአሜሪካው ፕሬዝዳንት ጆ ባይደን፣ የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከንና በሌሎቹ ከፍተኛ ባለስልጣናት ላይ ማዕቀብ መጣሉም ይታወቃል። የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ የዋይት ሀውስ ቃል አቀባይ ጆን ሳኪ እንዲሁም የመከላከያ ሚኒስትር ሎይድ ኦስቲንም ማዕቀብ ከተጣለባቸው ባለስልጣናት መካከል ናቸው። ቀደም ሲል የአሜሪካው ፕሬዝዳንት በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ላይ ማዕቀብ መጣላቸው አይዘነጋም። የተከበራችሁ የህብር ሚዲያ ተከታታዮች፣ ለሰዓቱ ያስኳቸው መረጃዎች የእስካሁኖቹን ይመስሉ ነበር። አብራችሁ ስለነበራችሁና ስለተከታተላችሁ ከልብ እያመሰገንኩ በቀጣይ በአዳዲስ መረጃዎች እስከምንገናኝ ጤና ይስጥልኝ።